መለየት ሞት ነው ለተዋደደ ሰው። እውነት ነው፣ ለተዋደደ ሰው እንደ ሞት ነው። ምናልባት ያነ ሰው እኮ የሆነ ቀን ላይ ሊሽር ይችላል ታውቃላችሁ። ያ ቀን እስከሚደርስ ግን ለእናንተ ሞት ነው። ሰላም ውድ ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። እንግዲህ ሀይሚና ብሩኬ አስጨንቀውናል፣ ግራ ገብቶናል። ነገ ቀኑ መቼ ደረሰ እያልን ነው። ነገር ግን በእነሱ ተከትሎ ደግሞ ሁሉም ተለያየን እያሉ ነው። ለምሳሌ ቤዛና ኤፍሬም ተለያዩ፣ ሀሰንና ሙቤ ተጣሉ። አላዛርማ ዛሬ ከሱ ውስጥ የሆነ ሰውዬ ነው የሚያወራው እንጂ እሱ አይደለም። ሄሉን ጭራሽ ለምን መጣሽ ከአጠገቤ እንዳልደርሽ። ምን እየተፈጠረ ነው? ዩቲዩብ ላይ ሁሌም የምገነዘበው ነገር አንድ ሰው ከተረበሸ ሁሉም በቃ ይገባባቸዋል፣ ይረበሻሉ። በተለይ ጓደኛሞች የተባሉ እንዳለ ነው የሚረበሹት ማለት ነው። ሰላም አይፈጠርም። እና ፈጣሪ አምላክ ከቀልባችሁ ያልሆናችሁም ከቀልባችሁ ሁኑ፣ የተጣላችሁም ተታረቁ። እንዴ በጣም ከባድ እኮ ነው። የተለያያችሁም ደግሞ አስባችሁበት ተገናኙ። በተለይ የቤዛና የኤፍሬም ደግሞ ቤዛ በራሷ መጣች፣ አሁን ደግሞ በራሷ ቤተሰብ እንደገና እየተከለከለች ነው። አርፎ የተቀመጠውን ልጅ እንግዲህ ፍቅር አስይዛ ወይ ቤዛ፣ እሷም እኮ ታፈቅረዋለች። ለነገሩ ከባድ እኮ ነው። በጣም የሚገርመው ደግሞ የወንድምና የእህቱ አንድ አይነት ቀን መሆኑ የሀይሚም የእሱም የኤፋም ማለት ነው። እኔ አሁን ለማንኛው ልዘን? Anyways እኔ አሁን የመጣሁበት ስለ ብሩኬ ጉዳይ ነው ማለት ነው። ያው እንግዲህ ዛሬ የሀይሚን ጥንካሬ በደንብ አይታችኋል። ያ ጥንካሬ ደግሞ ከማን ነው የመጣው? ይሄን ነገር ብሩኬ ስላደረገው አይደል የሀይሚን ጥንካሬ ያያችሁት? ይሄን ነገር ባያደርገው ግን እውነት እስከ ዛሬ ልፍስፍስ አድርጋችሁ ነበር የምታዩት። ማለት ይሄ አሁን ለምሳሌ ብሩኬን በጣም ትወደዋለች፣ ታፈቅረዋለች። ስለዚህ የሆነ ቀን ቢሄድ በጣም ነው የምትጎዳው። ብሩኬ ሀይሚን እንዳትጎዳት፣ ብሩኬ ሀይሚን እንዳትሰብራት ነበር ከዚህ በፊት የሚባለው። ግን ደግሞ አትሰበረም እያልኳቸው አይደለም፣ ትሰበራለች እኮ እንደው ቢሆን። ነገር ግን በጣም ኃይለኛ ልጅ እንደሆነች፣ በራሷ መቆም እንደምትችል፣ ጀግና ራሷን የምጥል ልጅ እንዳልሆነች በደንብ ተገንዝባችኋል ብዬ አስባለሁ። እና ሀይሚዬ እንወድሻለን። ደግሞ ተረጋጊ የኔ ቆንጆ፣ በቃ ጭንቅላትሽ እንዳታስጨንቂ። አይዞ ነገ አብራችሁ ትመጣላችሁ። ሲቀጥል ግን የምር ግን ማለት ነው የምር ብሩኬን ይህን ያክል ነው የምጠሉት ማለት ነው። ማለት ቻናል እናዘጋለን ማለት ምን ማለት ነው? ቻናል አዘግታችሁ የምትጠቀሙት ነገር አለ? በጣም ነው የገረመኝ። በጣም እናንተው አሳድጋችሁት እናንተው እንደገና ቻናል እናዘጋለን። ጭራሽ እኔ ያልጠበቅኩት ነገር ነው። ምናልባት እኮ ተናዳችሁ ሊሆን ይችላል። ነገር ግን ምንም ጫፉን ሳታዩት ምንም እንዴ አብርሽና ሩታ የነ ማን ነበረች? ማን ነበረች ቻናሏ የተዘጋባት? የጽጌ ቻናል ተዘጋ። አብርሽና ሩታ አሳደጉላቸው። አያችሁ፣ ቻናል ቢዘጋ ይከፈታል። ነገር ግን ትዝብቱስ እኛው ነን አይደል ያሳደግናቸው? ደግሞ የዛሬን አትዩ፣ ነገ ታርቀው ይመጣሉ። ለምን ይሄን ያክል ችኩል እንሆናለን? ትናንትና ሲጀመር እኔ ባገኘው አሲድ እደፋበት ነበር ብላ የኮመተች ልጅ ነበረች። የምር ግን ብታገኙ ትደፊበት ነበር? የምሬን እኮ ነው። ብታገኙ ፊት ለፊት ትደፊበት ነበር እንዴ? እስኪ ከሀይሚ ተረዱ። ዛሬ ሀይሚ እንደዚህ ልቧ እየተሰበረ ራሱ ትልቅ ደረጃ ነው የምጠብቅህ ብላ እኮ ነው የተናገረችው። ሰው በዚህ ደረጃ ልቡ ተሰብሮ ለሰው ያስባል። እሷ ግን እንደዛ ነው ያለችው። ለዛውም ተሰብራበት የሄደችውን ልጅ በእሷ ማለት በእሷ አስተሳሰብ እንግዲህ ብሩኬ ሰብሮኛል እያለች ነው። ነገር ግን ለእሱ እድገት ለእሱ መልካምነት ነበር ስትመኝ የነበረው። ሲቀጥል ደግሞ ሰው ሁሉ የሚነግራችሁ ለምንድን ነው የምታምኑት? አሁን ለምሳሌ ከዛ ቤት ሄዳችሁ የምታዳምጡ እኔን ካላችሁ ከዚህ ስለምን እንደማወራ ወይም ደግሞ የሰማችሁት ምን አይነት እንደሆን ይገባችኋል። የብሩኬን ፍቅረኛ አገኘኋት፣ የብሩኬን ፍቅረኛ በቴሌግራም በኢንስታግራም አየኋት፣ እንደዚህ። ይሄ ፍጹም ውሸት፣ በቃ ከእውነት የራቀ ውሸት ነው። አታዳምጡ። ብሩኬ ሰው ይጣላል። ሰው እንደሚጣላው ሁሉ ግን ብሩኬ ሀይሚን በሴት በጭራሽ አይቀይራትም። በሴት ሊቀይራት አይችልም። ብሩኬ ማለት እኮ ለእናቱ ለእሙሽ ፍቅረኛ አለህ ወይ ሲባል እኮ ለእናቴ ገና ብዙ አላማ አለኝ፣ እናቴ ማድረስ የምፈልግበት ደረጃ እስከምደርስ ድረስ ፍቅረኛ አልፈልግም ያለ ነው። ያን ያክል እናቱን በዚህ ደረጃ የሚወድ ሰው እንዴት ነው ሴት ልጅ ይጎዳል ብላችሁ የምትናገሩት? እንዴት ነው ሌላ ፍቅረኛ አለው ብላችሁ ደምድማችሁ? ለነገሩ እኔ እኮ አሁን አዳማጮችን አይደለም የምለው፣ ግን ተናጋሪዎች ማለት ነው። ልክ እንደኔ አይነት ዩቲዩበሮች የምሬን ነው።
በጣም ትንንሽ ዩቲዩበሮች እንደኔ ማለት ነው፣ እንደ ሁላችንም ዩቲዩበሮች በጣም የምናወራው ነገር በጣም ነው የሚያስጠላ። በተለይ የምትሳደቡ አላችሁ። እና በዋነኛነት ግን የምነግራችሁ ነገር ሴት መጣች፣ ሴት ሄደች፣ ይሄ ውሸት ነው። በቃ ከምንም የራቀው ውሸት ነው። እንዳታምኑ፣ ለጭንቅላታችሁ እንኳን ለሰከንድ አምናችሁ እንዳትቀበሉ። ይሄ እኮ ግልጽ የሆነ ነገር ነው እኮ እንዴ ብሩኬ። አዎ ብዙ አፍቃሪዎች አሉት፣ ግን ደግሞ እሱ አይፈልጋቸውም። አለቀ እንዴ። አዎ ለሀይሚ ለራሷ እኮ ጽፈውላታል አይደለ? Text አድርገውላታል። ራቂ ከሱ ብለው ነግረዋታል። ይህን ነገር ግን ደግማችሁ ከሌላ ሰው ስትሰሙት የሚያማችሁ ሰዎች አላችሁ። በጣም የሚገርመኝ እንደ አዲስ ሲወራላችሁ ያማችኋል እናንተ። ደግሜ ደጋግሜ የምነግራችሁ ነገር ግን ይሄን ነው በቃ። ሴት አለው ፍቅረኛ ይዞ ነው በዛ ነው የቀየራት ያላችሁ ያሳመናችሁ፣ ይህን ከጭንቅላታችሁ አስወጡት። ነገ ሲመጣ በራሱ አንደበት የሚነግራችሁ ይሆናል። ባለፈው ሀይሚ prank ስታደርገው ምንድን ነው ያለው? እኔ እኮ የእናቴ ልጅ ነኝ፣ ሴት አሳድጎኝ እኔ እንዴት ነው በሴት ህይወት ላይ የምጫወተው ሲል ሰምታችኋል። ግን ደግሞ ችግሩ ሰው የሰማውን ይረሳዋልና አሁን አንዲት አድናቂያቸው በጣም ቲክቶክ ላይ እያለቀሰች ሰማዋት። ያ ማለት በእነሱ ምን ያክል እምነት እንዳላት ነው የተረዳሁት። በደንብ ውስጣቸውን ጥልቅ ብላ ስለምታውቅ ነው። ስለነሱ ብዬ በጣም ከብዙ ህዝብ ተጣልቻለሁ። ስለዚህ ስለነሱ አንድም ክፉ ነገር ስታወሩ እንዳልሰማ ብላ ነው የዘጋችሁ መጨረሻ ላይ። የምር አደነኩሽ የኔና ስታለቅሽ ግን ልቤን ነክተሸዋል። እንደዚች አይነት ቆራጥ አድናቂ ሆኑ። የምሬን ነው የምላችሁ። በቃ በትንሽ ነገር አትሸበሩ። የባለፈ ታሪክ እያመጣችሁ ከፋፊ ተሻሼ ከሌላ ሴት ጋር ቪዲዮ ሰራ፣ ከሌላ ሴት ጋር እንደዚህ ሆነ ያልተ በቃ ያን እኮ አለፈ። ከ interview በኋላ እኮ ምንም ነገር የለም አደለ? ተናግሯል እኮ የነበረውን ነገር በግልጽ ተናግሯል። ከሱ ህይወት ያለችው አሁን ላይ ሀይሚና ሀይሚ ብቻ ነች። ይህን አምናችሁ መቀበል አለባችሁ። እና ውሸት ለሚነግሯችሁ ዩቲዩበሮች ደግሞ አትስሙ።